ቢስሚላህ ራህማን ራሂም። እያገቡ መፍታት ክብር ሆኖ ሳለ ከአላህ የጸደቀ፣ የነቢያት ሱና ሆኖ የታወቀ፣ የመጥፎ ነገሮች ግሩም መጠበቂያ፣ ሰው የሚዘራበት ውድ መነቃቂያ ሆኖ ሳለ ትዳር የሰው መታወቂያ፣ ባለንበት ዘመን ሆነ መሳለቂያ፣ ወጣት ከእርሱ ሸሸ መስሎት መሳቀቂያ። ምን ይሻላል? ይነበብ ይህ ችግር ተገልጾ መጽሐፉ፣ የሰሙትን ሁሉ አምነው እየጻፉ አሚን ብለው ስንቶች ከእውነት ዘንድ ጠፉ። መጋባት ጸጋ ነው ብለው ገስጸውን፣ በመማር ማስተማር በውብ ቀርጸውን፣ መረጃን አጣቅሰው ኡስታዞች ነግረውን፣ በአንዳንዶቹ ቀንተን አይተነው ፍሬውን። ለካ በዚህ ዘመን ትዳር ሆኗል አዳር፣ የጊዜ ቆይታው አፋፍ ነው ወንዝ ዳር። ጥቅምት ኒካ ስረው ያሰርጉታል ህዳር፣ ልምድ ሆኗል አሉ ይሄ ዳር እስከ ዳር። ወይ ትዳር! ባልተዋለ ውሎ ባልተቃኘ መንደር ይገመታል እንጂ ያልታየ አይነገር። በጣም ያሳዝናል። ሴቱም አልታመነ፣ ወንድነቱ ላሽቋል፣ ወንዱም ወንድ አልሆነ። የትዳርን ክብር አራካሹ በዝቶ፣ ሐራሙና መጥፎው ዝሙቱ ተስፋፍቶ፣ በስልጣኔ ስም ስሙ ተተክቶ፣ እውነተኛው ትዳር አይቶን ተመልክቶ፣ ዛሬስ ሞተ መሰል ፍቅር ገደል ገብቶ። አዎ የሞተ ይመስላል። እውነት ፍቅር ሞቷል ለኔ ይመስለኛል። በየደረስኩበት ከጭቅጭቁ ጋር ፍቹ ይታየኛል። ከማይለቅ አሻራ በትካዜ ሟምተው፣ በፍቅር መኖርን መግባባትን ትተው፣ እንደ ቀላል ነገር ቀሩ ተለያይተው። በፀጉር ስንጠቃ ከተነጋገሩ መፋታት ነው በቃ እንዲህ ነው ነገሩ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን እንኳን ቢከፋ አንድ ይቅርታ በጁ፣ በመቻቻል አምነው ካልሆኑ ዝግጁ፣ በደቡብ በምዕራብ ቢዞሩ በእጁ፣ ትዳር አይገኝም ምን ዕድሜ ቢፈጁ። ይልቁንስ አግቡ ሳታገቡ አታርጁ። ስለሆነ ክብራችን እያለ ተመካክሮ ኑሮ እንድንነጋገር አድርጎ አምላክ ፈጥሮ፣ የምን ልዩነት ነው? ምንድነው ሚስጥሩ? በምን መልክ ልጻፍ አስፈራኝ ነገሩ። ሰኞ ተገናኝተው ማክሰኞ መማታት፣ ረቡዕ ተኳርፈው ሐሙስ ላይ መፋታት። ወይ ሰው ሰው የፍጥረት ትዕቢት፣ የራስ ፍቅር ፍርፍር፣ የተንኮል ውድ ልጅ ተንሸራታች ስፍር፣ ሰው የእብሪት ንፋስ በእንቅልፉ ያጅግር፣ በገዛ ጸባዩ የሚኖር በሕጸጽ የሚቆይ በችግር፣ ሁሌም የማይገባው የዚች ዓለም ቀመር የኑሮ ሽግግር። በቃን ያላገባም እንደዚህ ከሆነ በቃን ያላገባም። ሁለት ቀን ለማይቆይ ያገባችሁ ይብላኝ፣ እናንተን እያየሁ ውስጤን እየበላኝ፣ ጥርሴ እየፈገገ መስዬ የደላኝ፣ በእናንተ እየመዘንኩ ትዳሩ ማስጠላኝ። ከሁሉም ልርቅ ነው ከሰው አልግባባም፣ እንደዚህ ከሆነ በቃን ያላገባም። ወላሂ ሲያስጠላ ሴቷ ጥሩ መስላ ወንድ ልጅ ማታለል፣ ወንዱ ጀግና መስሎ ሴቶችን ማማለል፣ ሴቱም ሆነ ወንዱ ይዟል መንቀዋለል። የሌላትን ውበት ቅባት ተቀባብታ ሁረል አይን መስላ ከልብ ውስጥ ገብታ በምኑ በምኑ አሳስቃ ባብታ በጨለማ ተገነ ሲያስተውላት ማታ ቆንጆ ነች ቆንጆ ነች ብሎ አምኖ ከጎኑ ተኝታ ለካ ስትታጠብ ጉዳላት ገበታ እንደዚህ ሆና ቁጭ። ውይ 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 ሴት በነጋ በጠባ በፍቅር አስክራው ጠብቀኝ እያለች እንደ ቅርስ አኖራው 10 አይነት ፎቶ ተውባ ልካለት ከልቡ ለመኖር ስጦታ አድርጋለት አይሻን እንደምትሆን ምላ ቃል ገብታለት በስተመጨረሻ ቅባቱ ሲታጠብ ጸባይዋ ሲፈተሽ ስትኖር ከቤተሰብ ኢስላምም አስጠላት ተውሂድና ሱና በቃ ተለያዩ ኡሙ ጀሚል ሆና። ኡሙ ጀሚል ማለት የአቡ ለሀብ ሚስት ማለት ነው። ውይ ውይ የወንዱ ደግሞ ጀግና ወጣት መስሎ ከባጢል የራቀ ልብስ እየቀየረ በጥርሱ እየሳቀ በሱ ማስመሰያ ስንቱ ሴት አለቀ። አረ ተውቴን፣ አረ ኡስታዝ ሆኖ ሰው እያስተማረ አዋቂ ነኝ ብሎ ሌላ እየመከረ ከዚችም ከዚያችም ነገር እየቃመ ይችንም ያችንም እየጠቋቆመ በቻናሉ መስሎ ለእውነት የቆመ በእርሱ የምላስ ቀስት ስንቱ ሴት ታመመ። ውይ ወንድ የልጆቹን እናት ከቤቱ ደብቆ ከሚስቱ እየሸሸ በወንጀል ተዘፍቆ በሐራም ሰፊና ገብቶ በሸለቆ ገመናው ሲገለጽ ስንቱ ቀረ ወድቆ። የሌለውን ነገር እየዋሸ፣ ወስነው ሲጠጉት በሩቁ እየሸሸ፣ የስንት እህት ሕይወት በእርሱ ተበላሸ። ወዳጅ ሲጠይቀው ይሆናል አበላብ፣ አብዛኛው ጸባዩ ነው እንዳቡለሃብ። በእነዚህ ምክንያት የእውነት ጀግኖችን መምረጡ ቸገረን፣ ሁሉም አስጠላና አደነጋገረን። እርግጥ ነው ብዙ አሉ እውነተኛ ጀግና፣ ግን የሚስተዋለው ሐራሚው ሆነና ትዳርን ስናስብ እኒህ ትዝ እያሉን እያቀባዠረን ሲዘርፉን ሲበሉን ጥሩዎቻችንን ከየት እናምጣቸው? ሴት የሚለው ጾታ አንድ አይነት አድርጓቸው። በእርግጥ ወንድም አለ ዓላማው የሆነ ኢስላምን ማስተማር፣ እጅግ ብርቱ ጀግና ጠንካራ እንደሚስማር ተደብቆ የሚኖር ሐላሉ እስክትመጣ ከባለቤቱ ጋር ስኬት የሚጠጣ። ግን ይህ አይነቱ ሰው በእኔ ተመዝኖ በጾታችን ብቻ ጸባይ ተተምኖ መልካሙ ጠፋ እንጂ መጥፎው ግልጽ ሆኖ እናም አስቸግሯል እያገቡ መፍታት። በእንደዚህ አይነቶች ትዳርን ፈራ ነው፣ እርሱም እኛን ፈራ፣ በሩቁ ሸሸ ነው። ምንድን ነው ሚሻለን? ዝሙቱ ተስፋፋ፣ ወላሂ ጨነቀን፣ ሐላል ነገር ጠፋ። መፍትሄ እንፈልግ ይህን ጉድ ለመግታት፣ ሰደድ እሳት ሆኗል እያገቡ መፍታት። መፍትሄ እንፈልግ ይህን ጉድ ለመግታት፣ ሰደድ እሳት ሆኗል እያገቡ መፍታት። በወንድማችሁ ኑረዲን ኢብኑል ዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።